ጌታ ብዙ ነገር ነው ያደረገልኝ። ቤት ሰራለሁ አለኝ፣ ቤት ሰራልኝ። በር አንሶኝ ነበር፣ አሁን በርም አስገብቶልኛል ጌታ። 2000 ብር ብቻ ነው የማገኘው በወር። አዎ፣ እኔ በምን እሰራለሁ አልኩ። በቃ ማክሰኞ ዕለት በር አንኳኩተው ይዘው መጡ። ስሟን መሰረት ብለኝ ነበር። እኔ መሰረት የምትባል አላቅም፣ እግዚአብሔር ያውቃል ብዬ ዝም አልኩ።
እሺ።
አሁን እሷ በመልእክት እንደዚህ እንደዚህ አምፖል አመጣላታለሁ ብላ ነገረኝ። እሺ ብዬ ማታ ስጠብቅ በባጃጅ ነው አመጡ።
እሰይ ሃሌሉያ። ማዘር ስምሽን ንገሪያቸው።
ወይዘሮ ብርቄ ይባላለሁ።
እሺ ወይዘሮ ብርቄ፣ ምንድን ነው ጌታ ምን ተናገረሽ? ምን ሆነልሽ?
ጌታ ብዙ ነገር ነው ያደረገልኝ። እኔ ባጭሩ አሁን ሁለት ነገር ብቻ ነው የምናገረው።
እሺ ማዘር።
እና ቤት ሰራለሁ አለኝ፣ ቤት ሰራልኝ። በር አንሶኝ ነበር፣ አሁን በርም አስገብቶልኛል ጌታ። እንደገና ደግሞ አምፖል
በር ይቀረው ነበር፣ ይገጠማል፣ ይመጣል፣ ጠርቼዋለሁ ብዬ ነበር።
አዎ።
መጣ፣
ገባ፣ መስኮትም በርም።
እሰይ። እሺ።
እና አሁን ደግሞ
መጀመሪያ ቆይ ማዘር እንግዲህ የልጄም ናት፣ መንፈሳዊ ልጄ ናት። የመጀመሪያ የቤተ ክርስቲያኔ የመጀመሪያ ዙር ተጠማቂ ናት። 21 ልጆች ነው ያስጠመቁት። ከዛ ውስጥ ለምልክት ያለች ሰው ናት። እግዚአብሔር ይባርካት። አጨብጭቡ።
አመስግኑልኝ፣ ጌታዬም በጣም አመስግኑልኝ።
አመስግኑላት። በጡረታዋ እግዚአብሔር ቤትሽን አፍርሰሽ ትሰሪያለሽ ብሎ ብዬ ነገርኳት። ጭቃ ቤት አፍርሰሽ በብሎኬት ቤት ትሰሪያለሽ ስላት ጡረተኛ ነሽ አይደል?
አዎ።
ባልሽም አንቺም ጡረተኛ።
2000 ብር ብቻ ነው የማገኘው በወር። አዎ።
ግን ቤት ትሰሪያለሽ አልኩሽ።
አዎ፣ እኔ በምን እሰራለሁ አልኩ። በቃ
አጠገብ ያለውን ነካ አድርገውና በ2000 ብር እዚህ ቤት ቤት ይሰራል በለው። አጨብጭቡ። በ2000 ብር። እሺ።
እና አሁን እንትን አምፖል ይሄን እንኳን አይደለም ሌላ አምፖል ነው አልከኝ። እንዴ ሐኪሜን ፈቅዶ ይሄን ነው እያልኩ አሜን ብዬ ብቻ ተቀበልኩ።
ይሄ አይደለም
ይሄ አይደለም አልከኝ። አሁን ይሄ እንደዚህ መንታ ያለው እሱን ሁለት
እሺ።
እሱን ሁለት ማክሰኞ ዕለት በር አንኳኩተው ይዘው መጡ።
በር አንኳኩተው
የእግዚአብሔር ሰዎች ናቸው። ፊትም ስሟን መሰረት ብለኝ ነበር። እኔ መሰረት የምትባል አላቅም፣ እግዚአብሔር ያውቃል ብዬ ዝም አልኩ።
እሺ።
አሁን እሷ በመልእክት እንደዚህ እንደዚህ አምፖል አመጣላታለሁ ብላ ነገረች። እሺ ብዬ ማታ ስጠብቅ በባጃጅ ነው አመጡ። ማክሰኞ ዕለት።
እኔ መሰረት ስልሽ አላወቅሽም እና መሰረት ናት ይዛ የመጣችው?
አዎ።
ማሻካ ማርዳና ሳባያ አሜን በላ። አጠገብ ያለውን ሰው አንተ ባታውቅም የእግዚአብሔር ሰው ያውቃል በለው። ሃሌሉያ። እና ጭና መጣች።
ጭና መጣች። አመስግኜ የተቀበልኩ ዛሬ መጣ።
ዛሬ
አላቆይም የሱ ምስጋና።
አጨብጭቡ።
ጌታ የተመሰገነ ይሁን።
አላረክም ብዬ አላማርርህም፣ ደማም በሁኔታ ምስጋና ላቁም ጨምርልሃለሁ ሁሌም ጠዋት ማታ። ቢሞላ ደግሞ ባይሞላ ቢሳካ ደግሞ ባይሳካ ምስጋና ዝማሬ አላቁም። ሃሌሉያ! ኢየሱስ ጌታ ነው። አንተ ስም ጠርቶ የሚባርክ እግዚአብሔር ብቻ ነው።
ሃሌሉያ።
አሜን።
እንግዲህ መሰረት የሚባል አልመጣላትም በወቅቱ እና ይሄ መልአክ እኮ ነው ቤት ድረስ በባጃጅ ጭኖ የአንቺ አምፖል ይሄ አይደለም ይሄ ዝም ብሎ ምናምን አይደለም ስላት ያው እሷ
አዎ አሜን ብዬ ተቀብያለሁ። ግን ከየት አንጥቼ ማለት ነው ማለት አዎ።
አሰብሽ። ከዚህ በኋላ ግን ምንም ብርሽ ከየት አምጥቼ አትችይም።
ኧረ ምንም አልልም። አሁንም ለቀረው ነገር እሱ ነው።
አጨብጭብ።
አዎ።
ኢየሱስ ጌታ ነው።
ጌታ ነው።
ጌታ ይባረክ።
አሜን።
ስለዚህ ሁለት ነገር ሆነልሽ።
እ?
የቀረሽ ሁለት ነገር ነበረ። አንዱ ሁለት ነገር ሆነ አሁን አይደል?
አዎ ሁለት ነገር ሆነ።
መስኮትና በር ስንጠራው መጣ።
ተገጥሟል እሱ።
ና ነው ያልነው የዛን ቀን።
አዎ።
ና አይደል ያልነው?
እና ስንለው መጣ። ይኸው
መጣ። ኢየሱስ ጌታ ነው። መሰረት የምትባል ብሎ ደግሞ ይኸው
ይኸው
እግዚአብሔር አዘጋጀላት።
አዘጋጀልኝ። እኔ ጌታ እኔ አላቃትም፣ ግን አዘጋጅቶ እሱ ቤት ድረስ አመጣ።
አሜን። አጨብጭቡ እስቲ።
አዎ።
ሃሌሉያ። ኢየሱስ ጌታ ነው።
አሜን። እሱም ያዘዛት ጌታ ነው። እሷ እኮ በጥያቄ ነው የመጣችው። ጌታ አዟት ነው፣ ግን አዟት ነው።
አሁን እዚህ የምንጸልየው ምን ይሰራል ታዲያ?
እ?
እሷን እንዲያዛት አይደል እዚህ የምንጸልየው እኔ?
አዎ አዎ አምናለሁ።
አሁንም እጸልያለሁ ይታዘዝልሃል።
አሜን።
የሆነ ተሸክሞ ሲመጣ እያየው ነው። ኢየሱስ ያድናል። ባለፈው እሷ ስለ ቤት የመሰከረች ጊዜ አንዲት ወጣት ልጅ ታስታውሳለች። አዲስ አበባ ላይ ቤት ይኖርሻል ብዬ ስነግራት ሄዳ ለአንድ ሰው ነገረችው። እግዚአብሔር እኮ ቤት ትገዣለሽ አለኝ እንዲህ አለኝ አለች። ጴንጤ እኮ ነው። ጌታ ምስክሬ ነው፣ አንቺ ቤት አይኖርሽም አለኝ አለች። ማለት አሎቫሴ ፕሬዲያና ማስ እኔ የተናገርኩት ደግሞ አይውልም አያድርም። ጌታ ያሳፍራል። እና የእግዚአብሔር ሰው አዲስ አበባ ምድር ላይ ቤት ገዛው ቦታ ገዛው ብላ መታ መሰከረች። ያ ሰውዬ እያየ እናንተ ሰፈር ያለው እያየ ትገዣለሽ፣ ላንቺም ላንተም ይሆናል፣ ጩና ይሆናል በለኝ። ሃሌሉያ። እዚህ ቤት ለማያምኑ ሰዎች ቦታ የለም። ለሚያምኑ ግን እንዲህ ቦታ አለ። እንዲህ የሚያስፈልግ ነገር ሁሉ አለ። ኢየሱስ ጌታ ነው።
አሜን።
እንግዲህ ቅድም አይታ ለቤት ሰራተኛ ለጡረተኛ ምናምን ነው እኔ የምተነብየው። እግዚአብሔር ደግሞ ያደርግልኛል፣ ስለማምነው ይፈጽምልኛል።
አሜን። አሜን።
ቀጣይ ደግሞ ሚሊዮነር የምትሆኚው አንቺ ነሽ።
አሜን።
ኢየሱስ ጌታ ነው። ይህን ጌታ ምን ትይዋለሽ?
ጌታ ምን እለው እኔ ቃላት ያንሰኛል እና ከማመስገን ሌላ ምንም ምስጋና ብቻ፣
ምስጋና እልልታ፣ ጭብጨባ። እሺ ዛሬም ልተንብይልሽ? ልተንብይ ዛሬ?
አዎ።
እ?
ለቀረው ነገር አዎ ልክ ነው።
የቀረው ነገር። አጨብጭብ። ጎበዝ ናት ማዘር። የቀራትን እዚህ የመጣች ነው የምታስሞላው። ኢየሱስ ማን ነው?
ጌታ ነው።
ሃሌሉያ።
አሜን።
By the way በጣም ደግሞ እንደ ጡረተኛነቷም እንዳትመስል ለጋስ ናት። ለእግዚአብሔር ስራ ታማኝ ናት። አሁን ያቺ ታማኝ ናት ማለት ለመስጠት ባለጸጋ መሆን አይገባም፣ አይጠበቅብም ካለህ ነገር። አሜን። እሷ ለእግዚአብሔር ነገር ታማኝ ስትሆን ይኸው ቤቷ ድረስ ጭኖ የሚያመጣ ሰው አሜን ይባላል።
አሜን።
ዛሬ ደግሞ የቤት ዕቃ ምናምን የሚያስፈልግሽ ነገር ሁሉ ይመጣል።
አሜን።
ትንቢት ተናገርኩኝ።
አሜን።
አሮጌው ይቀየራል። እሺ የቤትሽ ዕቃ ምናምን ይቀየራል።
አሜን። አሜን። አሜን።
አሁንም የሚያስፈልግሽ በቃ መጋረጃ፣ ምንጣፍ፣ የትኛውም ነገር ሁሉ ነገር ዛሬ ጠራዋለሁ። የሚያስፈልግሽ የትኛውም ነገር ይመጣል።
አሜን።
ሰላም ይመጣል። ደስታ ይመጣል።
አሜን። አሜን።
መጥቷል በይ።
አሜን።
እዚህ ቤት ባርቆ ብውላ ትፈወሳለህ። ቀለል ብዬ ነው የምናገረው። እግዚአብሔር ግን ከበድ አድርጎ ነው የሚያደርገው።
አሜን።
ስለዚህ የሚያስፈልግሽ ነገር ዛሬ መጥቷል።
አሜን።
መጥቷል በይ።
አሜን። መጥቷል።
እጄ ገብቷል በይ።
እጄ ገብቷል።
ተአምራት እንዲሆንልሽ እጸልያለሁ።
አሜን።
ጤናሽ ሁሉ የጸና ይሁን።
አሜን።
አሜን። ደስ እያለሽ ሂጂ። ሰላም ሰላም ቅዱሳን በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ እኔ Prophet ሰለሞን አሰፋ እባላለሁ። የነቢያዊት በኢየሱስ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ነኝ። ይህንን ፕሮግራም በመላው ዓለም ሆናችሁ እናንተ ጋር በቀላሉ እንዲደርስ Prophet ሰለሞን አሰፋ የሚለውን የ YouTube channel subscribe ማድረግና የደውል ምልክቱን መጫኖትን አይርሱ። በፌስቡክና በሌሎች social media የምንለቃቸው ፕሮግራሞች እንዲደርሳችሁ ደግሞ ሁልጊዜ እንዲደርሳችሁ like እና follow ማድረግ ትችላላችሁ ማለት ነው። ይህንን ካደረጋችሁ እኛ ዘወትር የምንለቀው ትምህርት፣ ስብከቶች እንዲሁም ደግሞ prophecy ዎችና testimony ዎች በቀላሉ ወደ እናንተ መድረስ ይችላል ማለት ነው። አድራሻችንን ለማግኘት ደግሞ የቤተ ክርስቲያን አገልጋዮች ለማግኘት ከዚህ በታች በተቀመጠላችሁ ስልክ ቁጥር መደወል ትችላላችሁ። እንዲሁም ደግሞ ይህንን ራዕይ ይህንን አገልግሎት መደገፍ እንፈልጋለን ለምትሉ ሰዎች ከዚህ በታች ባለው የባንክ ቁጥር ገቢ ማድረግ ትችላላችሁ ማለት ነው። እንግዲህ ይህም መልእክቴን አዳምጣችሁ ስለምሰጡን መልካም ምላሽ፣ በጸሎታችሁ በገንዘባችሁ ስለምትደግፉን ከወዲሁ እግዚአብሔር ዘመናችሁን ይባርክ ማለት እወዳለሁ። ተባረኩ። ሻሎም።